እና ከጠለብ የጠፋው ግን ትልቁ አላማዬ
በ13 ዓመቴ ፓንት እንኳን የለኝም ማለት ነው። እሺ፣ ከዛን ወደ ሳውዲ አረቢያ መጥተናል። አሁን ያለነው ሳውዲ አረቢያ ውስጥ ነው። ቀጥይ።
Yeah፣ ግን ትልቁ አላማዬ ወይ ቤተሰቦችን ከነሱ ስርቅ የኔ ምንድን ነው ራሴን ማስተዳደር እንደሚችል መሆን የሚፈልገው እንደሚሆን እንደዛ ለመሆን ነው ርቀቴ። እና በቃ እሱንም ሰውዬ እንደ ልርሷና ከኔ ህይወት ይውጣ በሚለው ነው እንጂ የሆነ ሰርቼ ተለውጬ እንደዚህ ሰርቼ ምናምን በሚለው አይደለም።
ስለዚህ የመጀመሪያው ፍቅረኛሽ ምዕራፍ ተዘጋና ሳውዲ መጣን። ከኮንትራት ቤት በ13 ቀናችን ጠፍተናል። Let's go፣ እንቀጥል።
Okay፣ ከዛ 2000 በፈረንጆቹ በ2015 በፌስቡክ አንድ ሰው ታውቃለሁ።
ነፍሴ፣ የፌስቡክ ፍቅር ነፍሴ። እሺ፣ ቆንጆ ነው።
በጣም።
ፌስቡክ፣ ከፌስቡክ የሚመጡ ወንዶች እንዳለ ቆንጆች። የኔን ባል አታዩም እንዴት ቆንጆ እንደሆነ?
በጣም በጣም።
ከፌስቡክ መንደር ነው ያነሳሁት የወሰድኩት፣ እንዲያርጌ ከፌስቡክ መንጭቅ ያወጣሁት። ስለዚህ ፌስቡክ ላይ አንዱን ሸበላ ጠበሰች። እሺ፣ ማነው ቀድሞ friend የላከው?
Fresh ነኝ ለሁሉ ነገር፣ ስልክ አጠቃቀም
ማነው ቀድሞ friend request የላከው?
አላስታውስም። ብቻ ማውራት ጀመር።
አንቺ ነሽ፣ ምን ችግር አለው? እኔ ነኝ ብትይ።
ግን የእሱ የሰፈሩ ልጆች ከኔ ጋር ነበር የሚኖሩት ይመስለኛል። ከ comment ስር ምናምን ተገናኝተን ሆናል።
Okay፣ comment ላይ ምናምን ተገናኝታችሁ comment ሽ ላይ reply አድርጎ ምናምን ፈልጎ ነው reply ያደረገው ብለሽ ሄደሽ friend request ላክሽለት።
የምን አብሮ አደጎቹ ሴቶቹ ከኔ ጋር ነበሩ። እዛ አንድ የጀዜ ቤት ነበር። ከዛን እንደ ማውራት ጀመርን ምናምን። እሱ ደግሞ እንትን ነበረ፣ ቴኳንዶ አሰልጣኝ፣ ሰርከስ አሰልጣኝ ምናምን ነበረ አገር ቤት ማለት ነው። ያው እንደዛ ስናወራ እያወራን ያው እንደዛ እየሰራው ብቻ መጣላት አለ፣ breakup ኦች አሉ ብሎ የሳምንት block አለ፣ መልሶ መክፈት አለ፣ ምናምን ብዙ አለ። እንደዛ ስንኖር ስንኖር 2018 አገር ቤት ገባውና ግን ከኔ ጋር የነበሩ
ስንት ዓመት ማለት ነው? ቆይ፣ ስንት ዓመት ተጀናንጅናችሁ ነው 2018 ወደ ገባሽ?
3 አመት፣ 3 አመት እያለ 2018 ሊገባ ጥቂት ሲቀረው ገባው ውጡ ሲባል ከሳውዲ።
Okay፣ እሺ። 3 ዓመት ስትጀናጀኑ ፎቶ መላላክ፣ ቪዲዮ ማውራት ምናምን ምናምን ነው።
Everything post እንደራረጋለን። እሱም post ያደርገኛል።
የእናንተ ደግሞ romance ነው። Tag እያደረገ post ያደርግሻል። የኔ ፍቅር፣ የኔ ውድ እያለ።
Everything ነው የምናደርገው። ስትጀመር የእሱ እንትኖች ፌስቡክ የእኔ ፎቶ ብቻ ነው። እኔም አደርገዋለሁ። እንደውም እኔ ብዙ አይደለሁም፣ እሱ ነው የሚያደርገው ብዛ።
Wow፣ ብር ትልኪለት ነበር?
ምንም አይነት ብር፣ የሚገርምሽ በህይወቴ ለሱ 2000 ብር ነው ልክ የማውቀው፣ ብታምኝም ባታምኝም።
ለምን 2000 ብር? 2000 ብር ውስጥ ለምን ተላከለት? ምክንያት?
ስጦታ፣ ልደቱ ነበረና ጫማ የዛኔ ርካሽ ነበረ ሁሉ ነገር፣ በ1500 ጫማ ነው ገዛውለት።
እኔ ማር ጎበዝ። እሺ፣ ግን በጣም ደስ ያለኝ ነገር በጣም ይኮራብሻል ማለት ነው መፖሰቱ። አንቺን ወንድ ልጅ social media ው ላይ post ሲያደርግሽ ይተማመንብሻል፣ ይኮራብሻል ማለት ነው።
በጣም። ደግሞ ስንጣላ እኔ ሲዘጋው እናቱ ናት እዛ እናቱ ቤት የማይሆን ነገር ምናምን ያሳያል። ከኔ ጋር ስጣላ በዛ ነው የምታውቅበት። ቤት ውስጥ የሆነ ምግብ እንደማይበላ። ከዛ እናትዮ እኔ ጋር ትደውልና ብዙ ጊዜ ታለቅሳለች። ከኔ ጋር ያሉ የሰፈሬ ልጆች ደግሞ በእኔ ላይ ይናደዳሉ። ነፍሱ ላይ እየተጫወትሽ ምናምን አይደለም፣ ግን አንቺ ሴት ስትሆኚ የሆነ ከወንድ ጋር የሆነ ከፍቅር ግንኙነት ላይ ስትሆኚ የሆነ ቅር የምልሽ ነገር አለ፣ ሌላ ሰው የማያውቅልሽ አንቺ ብቻ የምታውቂ።
Yeah፣ አይ ይሄ የሴቶች ባህሪ ነው። አጉል ለምኑኝ።
ደስ ይለኛል። ደግሞ በሳምንት ወይ በወር ምናምን ካልተጣላሁት ራሱ ሰላም አይሰማኝም ሲጀመር።
አዎ፣ እሱ የፍቅር ነው፣ ችግር የለም። የሚዋደድ ሰው ነው ቶሎ ቶሎ የሚጋጨው። It's okay፣ normal ነው። እሺ።
እና እንደዛ 3 አመት ልክ በቃ 3 አመት።
2018 ላይ ከሳውዲ ወደ ኢትዮጵያ ገብተሽ
ገባውና ቀጥታ እሱ ጋር አልሄድኩም።
መጣን ወደ ኢትዮጵያ ከሳውዲ። እሺ።
ቀጥታ እሱ ጋር አልሄድኩም። ቀጥታ ገባው ቤተሰቦቼ ጋር ገባው። ግን ከኔ ቀድማ ጓደኛ ያለች የመቀሌ ልጅ እና በአንድ ወር እሷ ተይዛ ነው ገባችው። እኔ በራሴ ነው ትኬት ወጪ ምናምን የወጣሁት። እሷ ከኔ ቀድማ የገባችዋ እኔ ገባውና ያው ከእሱ ጋር እደዋወላለሁ። ግን ትንሽ ቅሬታ ነበረን በመሀላችን ማለት ነው። ወደ ሀገር ቤት ስገባ
Yes, mama, bring the Vaseline, give me the Vaseline.
እና ቅሬታ ነበረን የሆነ
እንደ ፈረሳት ጋር bring the Vaseline, sorry. Okay, give me the Vaseline. ጉድ ፈላ ዘንድሮ። What is that?
Okay።
አዎ፣ እየሰማሁሽ ነው። ይቅርታ።
እና ስገባ የተጣላንበት ነበረ። የሆነ ሙሉ ለሙሉ አልነበርንም፣ እናወራለን፣ ግን everything okay አልነበረም። ገባውና ቀጥታ ስገባ ቤተሰብ ጋር ነው የገባው። ቤተሰብ ጋር ገብቼ ሳምንት ምናምን ሲቀመጥ ከኔ ቀድማ ተይዛ የገባች ጓደኛዬ ሰርግ ነበረ። ሰርጓ እየተደገሰ ነው። ልክ እኔ ገብቼ የሚገባበትን ቀን አልነገርኳትም እና ፌስቡክ ላይ ጽፋልኝ ብር ነበረኝ እሷ ላይ ተይዛ ስትሄድ የኔን ብር ይዛ ነበረ የሄደችው እና እንደገባው ፎቶ post ኤርፖርት ውስጥ ሆኜ ፎቶ post እንዳረኩኝ ስታይ ገባሽ እንዴ ምናምን ብላ የኢትዮጵያ ቁጥር ብላኝ ብርሽን እኮ እኔ ጋ ነው ይዤ የገባሁት። እኔ አልጠየኳትም። ተይዛ ስለነበረ የገባችው ላጨናንቃት አልፈለግኩም። ከዛን ደወለችልኝ። ሰርጌ እኮ ከሳምንት በኋላ ነው፣ እንደዛ በስደት አብረን አሳልፈን ሰርጌን አትወጪ ስትለኝ ከጓደኛ እኔ ፕላን የነበረን እኔም እዛ ስገባ የአንድ ሀገር ልጆች ስለነበሩ ሄጄ እሱንም እንደማገኝ ምናምን ነበረን። እሷ ተይዛ ባትገባ ማለት ነው። በፕሮግራም ነበረ ፕላናችን። ከዛን እስከ እሱ ጋርም እኮ ደህና አይደለንም።
እሷ ተይዛ ባትገባ ምን ነበረ
ፕላናችን የነበረ? እንደ surprise እሱን ገብታ ሰፈሩ ድረስ ሄጄ እንደማገኘው ምናምን ነበረ።
Okay፣ እንደ አንቺና ጓደኛሽ ፕላን ያደረጋችሁት።
አዎ፣ ግን
እና እሷ ተይዛ ስለገባች አንቺ የት ነበርሽ?
እኔ ስራ ቦታ ሄጄ የ2 ሰዓት ልዩነት እኔ ሲመጣ ቤቱ ተሰብሮ ፖሊስ ገብቶ ተይዟል እነሱ።
ኧረ ቆይ እኔ አልገባኝም። ይቅርታ ልጆቼ እየተንጫጩ ነበር፣ አሁን ወጥተዋል። ግን አንቺ እኮ 2018 ኢትዮጵያ መጣሽ። ኢትዮጵያ ፖሊስ ሰብሮ ቤት ሰው መያዝ አለ እንዴ?
No፣ ሳኡዲ ነው የምልሽ። እሷ ተይዛ ባትገባ ኖሮ ፕላናችን አንድ ላይ ገብተን እሱን ሰፈሩ ሄደን surprise የማድረግ ፕላን ነበረን።
እና ተይዛ ባትገባ እኮ ተይዛ መግባቷማ ኢትዮጵያ ነሽ እኮ አንቺ እንድታገኛት እኮ ጥሩ ነው አይደል?
እንደዛ አይደለም ሀቡዬ፣ ይኸውልሽ ጓደኛዬ ጋር የሰፈሩ ልጅ ጓደኛዬ ሴቷ ጋር የወንዱን ፍቅረኛዬን አብረን ሄደን surprise እንደምናደርገው ፖሊስ ሳይዘን ይዞን ሳይሆን ራሳችን ትኬት ቆርጠን ገብተን እንደምናደርግ ነበረ። በ2 ሰዓት ልዩነት እኔ ወደ ስራ ሄጄ እኔ ከስራ ስመለስ እነሱ ፖሊስ ሰብሮ ይዟቸው ኢትዮጵያ ገባች።
ውዴ ፕላናችሁ ቆይ፣ በፖሊስ ይዟችሁ ገባችሁ፣ ራሳችሁ እጃችሁን ሰጥታችሁ ገባችሁ። ፖሊስ ከያዛችሁ ኡጋንዳ አይደለም የሚልካችሁ፣ ኢትዮጵያ ነው የሚልካችሁ። እናንተም እጃችሁን ብትሰጡ ኢትዮጵያ ነው የምትገቡት። ፖሊስ ያዛችሁ፣ በራሳችሁ ፕላን ገባችሁ። ባልሽን እዛ surprise ለማድረግ ምን ያግድሻል? ተይዘሽ ገባሽ፣ እጅሽን ሰጥተሽ ገባሽ እኮ ኢትዮጵያ ኢትዮጵያ ነው።
ገባኝ እኮ እያልኩሽ ያለሁት የነበረን ፕላን ይሄ ነው። ግን እሷ በገባችሁ በአንድ ወር ልዩነት እና እሱ ዳና ሰላም አልነበርንም፣ ጉጉት አልነበረኝም ወደ መቀሌ ሄጄ እሱን የማግኘት ማለት ነው። ገብቶሻል?
እንደዛ በያ፣ እሺ፣ እንደዛ በያ። የአንቺ ጉጉት ከመሬት ተነስቶ ጠፋ እንጂ ተይዘሽም አንድ ሰው ተይዞም ገባ፣ በራሱ እጁ ሰጥቶም ገባ። ኢትዮጵያ ስለሆነ የሚገባው surprise ማድረግ boyfriend ኡን ይችላል። ተይዞ መግባቱ boyfriend ኡን surprise ከማድረግ አያግደውም ለማለት ፈልጌ ነው።
ገብቶኛል አንቺ ማለት የፈለግሽው። እና እሷ ደግሞ ብሩን ከኔ ወስዳ የሄደች ብር ስለነበረ ብሩን ልሰጠኝ ስደውል ላገባው እኮ እንደዚህ ጊዜ ቀራኝ፣ አትመጭም እንደ በቃ የስደት ጓደኝነታችን የዚህን ያህል ነው ምናምን ስትለኝ እሺ በቃ ልምጣ። ደግሞ እንደ ምን ሆነሽ ነው እስካሁን ወደዚህ ሳትመጪ? እንደዛ የጓደኛዬን ስም እየጠራች እንዴት እስካሁን መተሽ አላገኘሻትም እንዴ ምናምን ምናምን ስትለኝ አይ እንደዚህ እንደዚህ ሰላም አይደለንም፣ ግን ለሰርግሽ እመጣለሁ ብዬ እኔ ትኬት ቆርጬ መቀሌ ሄድኩኝና እሷን ሰርግ አሳለፍኩኝ። አጋጣሚ ሆነ እሱ ደግሞ እንትን ውድድር ነበራችሁና ከአድዋ መቀሌ ነበረ እና እሷ ደግሞ ያው አንድ ላይ እንድንሆን ስለምትፈልግ የሰርጉ ቀን ሳላስበው ብቻ ሰርጉ ቦታ መጥቶ አገኙት። የእሷ ሰርግ ቀን ማለት ነው። ከዛን
የእሱ አልገባኝም። የጓደኛ ቆይ፣ ከጓደኛሽ እና ከአንቺ ከሳውዲ ቀድሞ የገባው ማን ነው?
ጓደኛ አይነት በአንድ ወር ቀድማኝ ተይዛ የገባችው።
ተይዛ ገባች። ከፕላናችሁ በፊት እናንተ ፕላን ያደረጋችሁ አብራችሁ እጃችሁን ሰጥታችሁ ለመግባት ነበር። እሷ ግን በአጋጣሚ ፖሊስ ሰብሮ ቤቷን ሰብሮ ተይዛ ከአንቺ ከአንድ ወር በፊት ቀድማ ገባች።
ቀድማ ገባች።
ስለዚህ ስትገባ እሷን boyfriend ነበራት እንደ አንቺ ልታገባ።
አዎ፣ የራስ አገር ቤት ነበራት እሷ።
Okay። ስለዚህ የማን ሰርግ ቀድሞ ተደገሰ?
የእሷ።
የእሷ። ስለዚህ የእሷ ሰርግ ላይ ምንድን ነው የሆነው? አልገባንም።
እሷ እኔ አገር ቤት ገባው ከጓደኛዬ ጋር ትንሽ ሰላም ስላልነበርን አልሄድኩም ወደ እነሱ። ገብቶሻል? ገባው ወደ እናት አባቴ ነው የገባሁት እኔ። ከዛን እሷ ደግሞ ሰርገም እንደዚህ ነው፣ ነይ ብርኑም ሰጥሻለሁ፣ አልክልሽም፣ በእጅሽ ነው የሚሰጥ። እሷ ሰርጓን እንዲሄድ ፈልጋ ነው። ገብቶሻል? ከዛ ብር ነበረች።
ብር ነበረሽ እሷ ጋር? እሷ ጋር ብር ነበረሽ። በ account ኡ ያስገቢው ስትያት አይ በ account ሽ አላስገባም፣ ሰርጌን መጥተሽ ሳገኝሽ በ cash ነው ብርሽን በእጅሽ ነው የምሰጥሽ አለች።
ሰጥሽ አለችኝ። እሺ ብዬ ትኬት ቆርጬ ሄድኩኝ። ሰርጓ
አንቺ አዲስ አበባ ነሽ፣ እሷ መቀሌ ናት።
እኔ ዝዋይ ነኝ። ዝዋይ ታውቂያለሽ?
አንቺ ዝዋይ ነሽ፣ እሷ መቀሌ ናት። መቀሌ የጓደኛሽን ሰርግ ሄድሽ።
ሄድኩኝ። እሱ ደግሞ አጋጣሚ አድዋ ለስፖርት ውድድር መጥቶ ከአድዋ መቀሌ መጥቶ መቀሌ ነበረ። ከዛን ሰርጓ ላይ እሷ ተነጋግራው ነው ምናምን መጥቷል። ብቻ በቃ በማላስበው ቦታ ነው ያገኘሁት። መጣ፣ አገኘሁት። ሰርጓን አሰለፍኩኝ፣ አገኘ ለመጀመሪያ ጊዜ በአካል ሳገኘው ማለት ነው። አገኘሁት። አብረን ያው አሳለፍን ሰርጉንም። ከዛ በኋላ የነበረ ቅሬታ ቀርቶ በዛው ቀጠልን ማለት ነው በሰላም እኔና እሱ።
በጓደኛሽ ሰርግ ላይ ከ boyfriend ሽ ጋር ተመለሳችሁ አይደል?
አዎ። ከዛን እንደዛው ቀጥለን ይሆን በቃ እኔ ከዛን ሰርጉን ጨርሼ ከሱ ጋር ሳምንት ብዙ ነገር አሳለፍን። ሄጄ አድዋ ሄጄ እናቱን ታውቄ ምናምን ተመለስኩኝና መልሼ ወደኛ ተመለስኩኝ። እናቱን በስልክ ብቻ ነበር የማውቃት። ከዛን ተመልሼ ወደ እኛ ተመለስኩና ያው ነግሬው ምናምን ተነጋግረን ተመልሼ እኔ ወደ ዱባይ process ጀመርኩኝ። እሱም ወደ አዲስ አበባ መጥቶ እኔ መሄድ ገና ከመሄድ ሳምንት ምናምን አውቄ ቤተሰቦች እንደሄድኩ አድርጌ ሳምንት ከእሱ ጋር አሳልፌ ነው መልሼ ወደ ዱባይ የሄድኩት እኔ።
Okay፣ ቆይ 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 ቆይ፣ ከሰርጉ በኋላ እናንተ ፍቅራችሁ ወደ ድሮ ተመለሰ። ታዲያ እንደ መጋባት ለምንድን ነው አንቺ ሳምንት የት ነው ያሳለፋችሁት? አዲስ አበባ ወይስ ዝዋይ?
መቀሌ ነው ያሳለፍነው።
እዛው መቀሌ። ከዛ መቀሌ ሳምንት ከሱ ጋር አሳልፈሽ ከዛን ወደ ዝዋይ ወደ ቤተሰቦች ተመለሽና ከዛ ወደ ዱባይ መጣሽ።
ከእሱ ጋር የመገናኛት opportunity ነበረ። ለውድድር ወደኛ ክልሎች ምናምን ይመጣ ስለነበረ እንገናኛለን። በሚመጣ በዚች በቆየውባት ጊዜ ማለት ነው ኢትዮጵያ። ግን እኔ ያው ለቤተሰቦች ምናምን እንጂ ለራሴ የሚለው ነገር አልነበረኝም። መመለስ አለብኝ፣ ለራሴ የሚለው ነገር ሊኖረኝ ይገባል የሚል እንትን ስለነበረኝ ድጋሜ ሄጄ ትንሽ ሰርቼ ልምጣ ምናምን ብዬ ነግሬው እሱም ገና ስፖርት ፌዴሬሽን ውስጥ
ሳታገቢ መምጣትሽ ጀግና ጎበዝ። አግብቶ ወልዶ ልጅ ጥሎ ከመምጣት በ10 እጅ ሳያገቡ አላማን ማሳካት ይሻላል። እሺ።
ከዛን እንደዛ ነግሬው ከዛ እኔ ሊበሬ ወደዚህ ሲል እሱ ወደ አዲስ አበባ መጣ። ሸኘኝ። ሳምንት ቆይተ ማለት ትኬት ተቆርጦ ገና ሳምንት ሲቀረው ነው እኔ ወደ አዲስ አበባ የመጣው ቤተሰብ ብዬ ከእሱ ጋር ጊዜ ያሳለፍኩኝ። ሸኘኝ፣ ወደዚህ መጣው። ከዛን እየሰራው እየሰራው አላወቅኩም። እኔ ያው ገባው 2 አመት ከምናምን ሰርቼ ማለት ነው። 2 አመት
ግን 2 አመት ሙሉ ኮንትራት ዱባይ ላይ ስትሰሪ ታወራላችሁ በየቀኑ?
Everyday እናወራለን። መጣላት ፍቅርም አለ መጣላትም አለ፣ ግን እናወራለን everyday።
እሺ፣ ግን ብር ትልኪለት ነበር?
ብር እኔ በህይወቴ ብር 2000 ብር ነው ላኩለት። አዎ፣ በህይወት ዘመኔ፣ እሱም ዱባይ እዚህ መጥቼ። ከዛን እዚህ መጥቼ ከዛ እኔ አለኝ በቃ።
አብረው አደሩ። ግን እንደ ህፃን ስለ አብሮ ማደር ይህን ሊያሳስባቸዋል። እንዴት ነው የማያድሩት? ሳምንት ሙሉ አይ ሆቴል ይይዙና እሱ ሌላ ክፍል እሷ ሌላ ክፍል ያድራሉ። አረ የህፃን ልጅ ጥያቄ አትጠይቁ እንዴ! ጉድፈላ። አብረን ሳምንት አሳለፍን መቀሌ፣ አብረን አዲስ አበባ ሳምንት አሳለፍን እያለች እና ወንድሟ ነው እሱ። የህፃን ጥያቄ በዚህ እድሜያቸው አብረው አደሩ ግን ይላሉ። ቀጥይ ውዴ። እሺ፣ 2 አመት ኮንትራትሽን ዱባይ ጨርሰሽ ሄድሽ ወደ
2 አመት ከምናምን ነው። 2 አመት ሳይሆን ሌላኛውን አድሼ እመለሳለሁ ብያችሁ ያው አለቅሽ ስሉኝ ማለት ነው።
አድሰሽ እመለሳ ኢቃማሽን አድሰሽ ሰዎቹን እመለሳለሁ ብለሽ የወጣሽ።
2 አመት ከ8 ወር ሰርቼ አመት ከ2 ወር ሲቀረው ቪዛዬ ሄድኩኝ። መጣ ተቀበለኝ። መጀመሪያ ቤተሰቦቼ ጋር ነው ሄድኩኝ 3 ቀን። ከዛም በኋላ ወደ አዲስ አበባ ወንድሜና አባቴ ነበር የተቀበሉኝ። ከዛም ተመልሾ የመጣውና ወደ አዲስ አበባ ተገናኘን። አብረን ቆየና ፕላን አድርገን አብረን ለመኖር መሬት ብቻ ነበረ ገዝቼ የሄድኩት ከዚህ እኔ።
Okay፣ መሬት ለመግዛት ነው ከዱባይ አስበሽ ወደ ኢትዮጵያ የገባሽ?
አልነበረም። ያው የነበርኩበት እና የቤተሰብ ጣጣ ምናምን ስለነበረብኝ እንዳሰብኩት አልሆነልኝም ሁሉ ነገር። መሬት ብቻ ነበረ የገዛው።
ሳውዲ ስንት አመት ነበር የሰራሽው? ይቅርታ።
ሳውዲ 3 አመት፣ 3 አመት ከምናምን።
ሳውዲ 3 አመት ሰርተሽ ዱባይ 2 አመት ከምናምን ሰርተሽ still የቤተሰብ ጣጣ አላለቀ?
ቦታ ገዛው፣ ቤት ሰራው ለቤተሰብ ብዙ ለቤተሰቦች የመጀመሪያ ላይ ስለነበርኩኝ everything እኔ ላይ ነበረ። እና ያው መሬቴን ሲገዛ እነሱም እንዳሉ ሆኖ ነው። ገብቶሻል አይደለ? የሆነ እኔም ብቻ ብዬ አይደለም ገባው። በቃ እሱ ደግሞ እኔ እንትን የሆነ መሬት ነበረው እና እዛ ያለ መሬቱን ሽጬ እኔ ቤት ሰራለሁ፣ አንቺ ቦታ ከገዛሽ በቃ ችግር የለም ምናምን ተባብለን በዛ ተመካክለን ነው የገባሁት።
አንቺ ምን ከገዛሽ?
እኔ ቦታውን ገዛዋ። እሱ እዛ አገሩ መኖር አይፈልግም። ስፖርቶቹ ወደ እኛ ክልሎች ስለሚያመ እንትን ስሉ በነገራችን ትግራይ።
እሱ የት ነው? ትግራይ። እሱ ሀገሩ ትግራይ ነው። ዝዋይ አንቺ ጋር ነው መኖር የሚፈልገው። አንቺ መሬት ከገዛሽ እኔ ቤቱን እሰራለሁ።
እኔ ቤቱን ሰራለሁ ተባብለን ነው።
ቤት አምጥቶ በኢትዮጵያ ደሞዝ እንዴት ብሎ ነው ቤት የሚሰራ?
መሬት ነበሩ፣ አድዋ ላይ መሬት ነበሩ። እሱ
መሬቱን ሽጦ ሊሰራ
እሱ መሬት ሽጬ
ገባኝ ገባኝ፣ በቃ ገባኝ። አድዋ ያለውን መሬት ሽጦ ዝዋይ አንቺ በገዛሽው መሬት ቤት ሊሰራ መሬት ግዢ አለሽ። Understand። እሺ፣ ተመልሰሽ እንደገና ለሶስተኛ ጊዜ አረብ ሀገር መጣሽ።
ከዛን ሄድኩልሽ ወደ ኢትዮጵያ። 3 ቀን ቤተሰብ ጋር ቆየውና ከእሱ ጋር ያው ፕላን ነበረን፣ ተገናኘን፣ ፕላናችንን ተነጋገርን እንዲህ እንዲህ እንደምናደርግ። በዚህ መካከል በቃ በተነጋገርነው ፕላኑ ከኔ ጋር ብቻ ሳይሆን ያው ሙሉ ቤተሰብ ነው ስነጋገር የነበረ። የኔ እናት የትግራይ
ለቤተሰብ አስተዋወቅሽ ፍቅረኛሽን?
ያውቃሉ፣ ሁሉም ያውቁታል።
Wow ጎበዝ። እሺ።
ከዛን
ድብቅ መስሎኝ ነበር እስካሁን።
ነው፣ ያውቁታል። እሱም ያወራችኋል፣ እኔም አወራችኋለሁ ቤተሰቦች። በዚህ መሀል ከነሱ ሀገር የተወሰነ የሽማግሌ መጥቶ እንደዚህ እንደዚህ ይደረጋል ተባብለን ፕላን ተደርጎ፣ ያው ሙሉ ቤተሰብ መምጣት ስለማይችል ፕላን ተደርጎ ምናምን እሱ ወደ ትግራይ ሲመለስ immediately ጦርነት ተከፈተ፣ በዛው ተዘጋ።
እሺ።
ተዘጋ። በቃ everything ተቋረጠ ተቋረጠ። ከዛ በምንም በየት በኩል ነው የማገኘው?
እሱ ልታገኙ አልቻልሽም።
የነበረን ጦርነት ታውቂያለሽ። እና Everything ዝግ ሆነ።
ሆነ።
በቃ እሱም ወዲያውኑ መረጃ አምልጦ አምልጦ የወጡ ልጆች ነበረ ከሰርሽ።
ቆይ፣ እሱ ግን ፕላኑ ወደ ትግራይ የሄደው መሬት ገዝቶ ብሩን ይዞ ሊመጣ ነው?
አይደለም። ሽማግሌዎቹ እናታችሁ እዚህ ከኛ ቤተሰብ ጋር በስልክ የተነጋገሩት ሽማግሌዎቹ ከዛ ቤተሰብ የተወሰነ መጥተው የቤተሰብ ትውውቅ እንደሆነ ሁለቱ ቤተሰቦቻችን የተነጋገሩት ማለት ነው።
እኮ እሱማ ገባን። እሱ ሄደው ምን ሊያደርግ ነው? ሽማግሌዎቹን ይዟቸው ሊመጣ ነው እንዴ?
በቃ እሱም ያለውን ነገር አስተካክለው ወደዚህ ሊመጣ ማለት ነው። ከዛ አጠቃለው ሊመጣ።
ወይኔ ወይኔ። እሺ ንገሪኝ፣ ከጦርነቱ በኋላ እንዴት እንደተገናኛችሁ።
ከዛም ጠፋ በቃ ሌላ። ከዛን እኔ ደግሞ ወር ከምናምን ቀን ሲሆን አርግዣለሁ እኔ።
አንቺ ወደ አረብ ሀገር ተመልሰሽ ሳትመጪ እዛው ኢትዮጵያ እያለሽ?
ኢትዮጵያ እያለሁ። እኔ እኮ ሊመለስ አይደለም የሄድኩት ሲጀመር፣ ሰዎቹ አለቂ ስሉኝ ነው እንዲያምኑኝ ብዬ ያሳደስኩ።
አይደለም አይደለም፣ እሱ መሬቱን ሽጦ መጥቶ አንቺ ዝዋይ መሬት ልትገዢ ድጋሚ መሄድ አለብሽ። ለመሬት መግዣ ብር አልተረፈሽማ።
ሀቡዬ፣ እኔ መሬት ገዛው። እኔ እኮ መሬት ገዝቼ ነው የሄድኩኝ። ዱባይ ሲሄድ መሬት ገዝቼ ነው የሄድኩኝ፣ ዝዋይ ላይ ማለት ነው። ቤት ግን አልሰራውም፣ ብር እጄ ላይ የለኝም።
በቃ እኮ መስራቱን ታይዋለሽ። መሬት ገዝተሻል። እሱ እኔ እሰራበታለሁ። አድዋ ያለኝ መሬት ሽጬ ብሩን አምጥቼ አንቺ የገዛሽው መሬት ላይ እኔ ቤት እሰራለሁ አለሽ። ስለዚህ አልሄድሽም። እሱ በጦርነት ምክንያት ትግራይ ሄዶ ጠፋ። አንቺ እርጉዝ መሆንሽን አወቅሽ። እሱ ሄዶ በጠፋ በወር ከምናምን።
በቃ ጦርነት እነሱ የጦፈ ጦርነት ላይ ነበሩ። እኔ ደግሞ ከወር ስጠብቀን ጠብቀን ስል የለም፣ እስኪ ሳምንት ምናምን ብዬ ሳይ ከወር በ15 ቀን ሲሄድ አርግዘሻል ምናምን አለኝ ዶክተሩ።
በጣም ነው የሚጨንቀው። ሄዶ ጸጥ በቃ ስልኩ ሲል አለ በህይወት ሞቶ ይሆን ምናምን እያላችሁ መጨነቅ።
ከዛን በቃ የሚገባበት ቦታ ጠፋኝ፣ ግን ማስወረድ ምናምን አልፈልግም ነበር። እና ያው ቀኑን ስትጠባበቅ ያለሽ ጦርነት ይቆማል ብለሽ ታስቢያለሽ። በዛ ላይ አባት አጠገብሽ ያሌለ ልጅ ነው እንትን ያልሽውና ቤተሰብ ጫና አለ። ቤተሰቦች ተቀያየሩብኝ። እንደዛ የዛኔ ፍቅር ሲሰሩ የነበሩ ቤተሰብ ከቤተሰቦቹ ጋር በቃ እኔ ለነሱ በልጅነቴ ነው ስደትን የጀመርኩት። ልጅነቴን ሙሉ ነው የሰጠኋችሁ ለቤተሰቦቼ። እርጉዝ ሆኜ ያላሳለፍኩት።
ነው የተለወጡብሽ? ጦርነት ነው። አንቺ ጥሎሽ ጠፍቶ አይደለ፣ ክዶሽ አይደለም።
ስለ ማርገዜ አይደለም፣ ልጄን አይደለም፣ ልጄን ይፈልጋሉ። ስለ ማርገዜ ሳይሆን በቃ
ብር ስለሌለሽ ነው። በቃ ጠፋሽ ከአረብ ሀገር ቁጭ አልሽ ያለ
ያሳለፍኩት እግዚአብሔር ምስክሬ ነው። አሁን አጠገቤ ላይ ላለ ሰው በሙሉ እኛ ቤት ፓኪስታኒ ሹፌር አለ እና ለእሱ ራሱ አወራለሁ ህመሜ ከወጣልኝ ብዬ ማለት ነው። በጣም አወራለሁ እንዲወጣልኝ።
የእኔ እናት ለፓኪስታኒ ሹፌር እንኳን ህመሟን ታወራለታለች እንዲወጣላት።
እንዲወጣልኝ ነው ማለት
ሰው ሲያጣ የሰው ልጅ ማለት ነው ለግድግዳ ቁጭ ብሎ ያወራል። ለግድግዳ ለመተንፈስ ማለት ነው። አይዞሽ።
እና ያብዬ እንዴት ሊበልሽ በቃ ቀኑ አልደርስን። 7 ወር ሰው ይወልዳል አይደለ? ምን ነው የእኔ በ7 ወር እንኳን ከወደ ብትወጣ ብዬ የምለምንበት ሰዓት ነበረ።
ለምን አሰቃይቶሽ ነው እርግዝናሽ?
እርግዝና እስከ 3 ወር ምንም ምግብ አልበላም ብታይ በጣም ህመም ነበረው። ግን ከህመሜ በላይ ቤተሰቦቼ በጣም አሳመሙ ቤት ውስጥ ማለት ነው።
ምንድን ነው የሚያደርጉት?
ያ ብዬ እንዴት ልበልሽ፣ በቃ መሶብ ከፍቼ።